አብርሆት ቤተ መጻሕፍትን ጨምሮ ለአራት ተቋማት የተበረከቱና በአጠቃላይ 1.5 ሚሊዮን ዶላር ወጪ ሆኖባቸዋል የተባሉ 15,000 መጽሐፍት ድጋፍ መደረጉን እንንገራችሁ። ድጋፉን ያደረጉት በተባበሩት አረብ ኤምሬትስ የሚኖሩ የኢትዮጵያ ማህበረሰብ አባላት ሲሆኑ መጽሐፍቶቹም ከአብርሆት ቤተ መጻሕፍት በተጨማሪ ለመደወላቡ፣ ለወልዲያና ወሎ ዩኒቨርሲቲዎች የሚሰጡ መሆናቸው ተነግሯል። በርክክብ ስነ ስርዓቱ ላይ የተገኙት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሰሜኑ ጦርነት ሳቢያ 4800 የትምህርት ተቋማት በከፊልና ሙሉ በሙሉ መጎዳታቸውን ገልጸው መሰል የሀገሪቱ ችግሮችን በዘላቂነት ለመፍታት የትምህርት ዘርፍ ላይ በአትኩሮት ሊሰራ ይገባል ብለዋል። ለዚህም በውጭ ሀገራት የሚኖሩ ኢትዮጵያውያን ድጋፍ የጎላ ፋይዳ እንደሚኖረው ጠቁመዋል። ሚኒስትሩ
ይህ ውጭ ያለው ኢትዮጵያዊ ራሱ ብቻ ሳይሆን ለሱም እየተጠቀመ አገሩንም መጥቀም የሚችልበት መንገድ አለ። አንዱ በስፋት አሁን እየሞከርን ያለ ነው እስከ 4000 በውጭ ሀገር ሁለተኛ generation ኢትዮጵያውያንን አምጥተን እንግሊዘኛ እዚህ እንዲያስተምሩ ለአንድ አመት ለ6 ወር so that ልጆቹ ሲማሩ ከነ ሙሉ እንትኑ ሊማሩ የሚችሉበት ነው። እንግሊዘኛን የማስተማሪያ ቋንቋ አድርገናል። እንግሊዘኛን አንናገርም። በአንድ ቋንቋ መግባባት ቀርቶ በብዙ ቋንቋ መግባባት ያልቻልን ሰዎች ነን። So ይሄ እስኪያልፍ ድረስ የውጭ ሀገር ቋንቋ የምንጠቀም ከሆነ ያንን ማስተማር የሚችሉ ልጆች ከየ second generation ልጆች አምጥተን ማስተማር አለብን ብለን እየተንቀሳቀስን ነው።
በዚሁ የመጽሐፍ ድጋፍ ርክክብ ጊዜ ባለፉት 8 ወራት በተባበሩት አረብ ኤምሬትስ የሚኖሩ የኢትዮጵያ ማህበረሰብ አባላትን በማስተባበር ለተለያዩ ድጋፎች የሚውል 16 ሚሊዮን ብር መሰብሰብ ተችሏል ተብሏል። አጠቃላይ በውጭ ሀገራት ኑሯቸውን ያደረጉ ኢትዮጵያውያንና ትውልደ ኢትዮጵያውያን ያላቸውን አቅም በማጠናከር በቴክኖሎጂ፣ በትምህርትና ሌሎች ዘርፎች ላይ የሚያደርጉትን ድጋፍ እንዲያጠናክሩም ተጠይቋል። የረዴት እሸቱ ዘገባ ነው።